ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም።
ወእንዘ ትኔጽር ተበትከ ዐቢይ እብን እምደብር ዘእንበለ እድ ወረደ ዲበ እገሪሁ ዘሐጺን ወዘልሑግት ወሐረጾ ለዝሉፉ። እጅም ሳይነካው ድንጋይ ከተራራ ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየ። ትንቢተ ዳንኤል ምዕራፍ 2 ቁጥር 34። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ ዶክተር አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የካሊፎርኒያና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር ንቡረ እድ ኤልያስ አብርሃ የጠቅላይ ቤተ ክህነት ምክትል ሥራ አስኪያጅ፣ ክቡር መጋቤ ካህናት ዕንቆ ባሕሪ ተከስተ የጠቅላይ ቤተ ክህነት የካህናት አስተዳደር መምሪያ ኃላፊ፣ ክቡራን የጠቅላይ ቤተ ክህነት የየመምሪያውና የየድርጅቱ ኃላፊዎችና ሰራተኞች፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ፣ የአዲስ አበባ ሀገረ ስብከት የየክፍሉ ኃላፊዎችና ሰራተኞች፣ የክፍላተ ከተማ ቤተ ክህነት ሥራ አስኪያጆችና ሰራተኞች፣ በአጠቃላይ በዓሉን ምክንያት በማድረግ በተዘጋጀው የእንኳን አደረሰዎ መርሃ ግብር ዝግጅት ላይ የተገኛችሁ በሙሉ የሰላም፣ የፍቅር፣ የአንድነት፣ የይቅርታ፣ የምሕረት ባለቤት የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም በጤና፣ በሕይወት፣ በሰላም፣ በፍቅር፣ በአንድነት ጠብቆ ከብርሃነ ልደቱ ስላደረሰን እናመሰግነዋለን። ብፁዕ ወቅዱስ አባታችን እንኳን ለ2017 ዓመተ ምህረት የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሰዎ በማለት መልካም ምኞታችንን ስንገልጽልዎ በታላቅ አክብሮትና ትሕትና ነው። ብፁዕ ወቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ታዳሚዎች በሙሉ፣ ከላይ በመግቢያው የተጠቀሰው ፍሬ ሐሳብ በነቢዩ በዳንኤል መዋዕለ ትንቢት ከ605 እስከ 562 ከክርስቶስ ልደት በፊት ከግብፅ እስከ ፋርስ ድረስ አንድ አድርጎ የገዛ የባቢሎን ንጉሥ የነበረው ናቡከደነጾር ሌሊት በራእይ ራሱ የወርቅ፣ አንገቱና ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ቁሞ እርሱን እርሱን ሲያይ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው አይቶ ሕልሙም ትርጓሜውም በጠፋበት ጊዜ ነቢዩ ዳንኤል ከእግዚአብሔር በተሰጠው ሕልምንና ራእይን ሁሉ የመተርጎም ጸጋ በዘመኑ ከነበሩት የንጉሥ ጠበብተኞችና ሕልም ተርጓሚዎች ይልቅ የንጉሡን ራእይና ሕልም ዕለቱን ተገልጾለት እንዲህ ሲል ተርጉሞለታል። ራሱ የወርቅ የተባልክ አንተ ነህ። ወርቅ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና አንተን አንተን ሲያይ ማየትህ አንተን ነው ሲል ነው። ብር፣ ብርት፣ ብረት፣ የብረትና የሸክላ ቅልቅል ካንተ ቀጥሎ በየጊዜው የሚነግሱ ነገስታት ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ያደቀቀውን ምስል ነፋስ መጥቶ ሲበትነው ማየትህ በኋላ ዘመን መንግስቱ የጸና ልዑል እግዚአብሔር ወልድ ወደዚህ ዓለም ወርዶ የሰውን ሥጋ ተዋሕዶ የሚሰራውን አምላካዊ ሥራ አስቀድሞ ስለገለጸልህ ነው ብሎ ተርጉሞለታል። ይህንንም ሐዋርያው ቅዱስ ጳውሎስ በገላትያ ምዕራፍ 4 ቁጥር 4 ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት፣ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ እንዳለው እግዚአብሔር ወልድ ቅድመ ዓለም ከአብ ያለ እናት ድኅረ ዓለም ያለ ዘርአ ብእሲ ከቅድስት ድንግል ማርያም ሰው ሆኖ ተወልዶ አዳነን ብለን እንመሰክራለን። በሌላ ትርጉምም ወርቅ፣ ብር፣ ብርት፣ ብረትና ሸክላ እነዚህ ሰማያውያን መላእክት ደቂቀ አዳምና ፍጥረታትን ሁሉ አንድ አድርጎ የሚገዛ ኢየሱስ ክርስቶስ ከቤተልሔም በሥጋ ማርያም ተወልዶ ሥጋ አምላክ ሆነ በማለት በፍጹም እምነት ይህንን ትምህርት መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበው ሊቃነ ጳጳሳት፣ ሊቃውንትና የመንፈስ ቅዱስ ልጆች ምዕመናንና ምዕመናት በሃይማኖትና በምግባር ጸንተው ጌታችን ኢየሱስ ክርስቶስን የማዕዘን ድንጋይ መሆኑን አምነው በስሙ ኃይለ አጋንንትን ድል ነስተው በጸሎት በፍቅርና በአንድነት ሆነው ቤተ ክርስቲያናቸውን እንዲጠብቁ ቅዱስ ሥጋውና ክቡር ደሙን ተቀብለው የዘላለም መንግሥቱ ወራሾች እንዲሆኑ ዘወትር ያለመታከት አስተምረዋል፣ በማስተማር ላይም ናቸው። ብፁዕ ቅዱስ አባታችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራንና ክቡራት የበዓሉ ታዳሚዎች፣ ይህንን በዓል ስንቀበለው በአንጻራዊ ሰላምና በብዙ ተስፋ እንደሆነ ይታወቃል። ለማስረጃም ያህል በ2017 ዓመተ ምህረት የዘመን መለወጫ ባስተላለፉት የቅዱስነቶ መልእክት ላይ አድሱ መንፈሰ ልብክሙ፣ የልባችሁንም መንፈስ አእምሮ አድሱ፣ ኤፌሶን ምዕራፍ 4 ቁጥር 23 በማለት ባስተላለፉት መልእክት መሰረት ያለፈውን አሮጌውን ሐሳብ ጥለን መልካም የሆነውን አዲሱን መንፈሳዊ አእምሮ ተጎናጽፈን ጥልን፣ ክርክርን አስወግደን ከመንፈሳዊ አለት በሚፈሰው የእግዚአብሔር ቃል እየተመራን ለመጓዝ የተቀበልነው መሆኑ ነው። በመቀጠልም በመስከረም 16 ቀን የመስቀል ደመራ በዓል በቅዱስነቶ ቃለ ምዕዳንና ቡራኬ በደማቅ አከባበር ማክበራችን ፍጹም መንፈሳዊ ደስታ የተሰማን መሆኑን ለማስታወስ እንወዳለን። እንዲሁም የ43ኛው የሰበካ መንፈሳዊ ዓለም አቀፍ ጉባኤና የቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ በቅዱስነቶ በሳል አመራር በሰላም የተጠናቀቀ ሲሆን ቅዱስነቶም በማቴዎስ ወንጌል ምዕራፍ 25 ቁጥር 13 ትግሁኬ እስመ ይተአምሩ ዕለታ ወሰዓታ እንተ ባቲ ይመጽእ ወልደ እጓለ እመሕያው፣ እንግዲህ ትጉ፣ የሰው ልጅ ነን የሚሉ ጸሐፍትና ፈሪሳውያን እንዲሁም በጌታ መወለድ ያላመኑ በመሆናቸው የብርሃነ ልደቱ ተሳታፊ ሳይሆኑ ቀርተዋል። ዛሬም ቢሆን ይህንን አምነው የማይቀበሉ ሁሉ ከብርሃነ ልደቱ በረከት ተሳታፊ እንደማይሆኑ መረዳት ይኖርባቸዋል። ነገረ ልደቱ በትዕቢት ሳይሆን በትሕትና፣ በጥርጥር ሳይሆን በእምነት፣ በጠብ ሳይሆን በፍቅር፣ በመግፋት ሳይሆን በመደገፍ፣ በመቀማት ሳይሆን በመስጠት የሚገለጥ ነውና ነገረ ልደቱን ስናስብ በዚህ መልኩ እንድናከብር ያስፈልጋል። ደግሞም ዘረኝነትን፣ ጎጠኝነትን፣ መለያየትን፣ ጥልን፣ መገዳደልን፣ ሽኩቻን አስወግደን ችግሮቻችን ሁሉ በሰላማዊ መንገድ ፈትተን ብርሃነ ልደቱንም ሆነ ወደፊት የሚመጣውን በዓለ ጥምቀት ልናከብር ይገባናል እያልን ቅዱስነትዎን በሰላምና በፍቅር እንዲሁም በጤና ጠብቆ እንኳን ለ2017 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሰው በማለት መልካም ምኞታችንን ከእግረ መስቀልዎ ስር ዝቅ በማለት እናቀርባለን። በመጨረሻም እኛ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች በ2017 ዓመተ ምህረት ከቅዱስነቱ የተሰጠንን የዕለት ተዕለት አባታዊ የሥራ መመሪያ በሰላምና በፍቅር በአንድነት ሆነን እየፈጸምን እንደምንገኝ ሁሉ ቅዱስነቱ ወደፊትም የሚሰጡንን የዕለት ከዕለት አባታዊ የሥራ መመሪያ ተቀብለን ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ከአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና የስራ ኃላፊዎች፣ የክፍላተ ከተማ ቤተ ክህነት ስራ አስኪያጆችና የስራ ኃላፊዎች ጋር በመሆን ኃላፊነታችንን ለመፈጸም ዝግጁ መሆናችንን በማረጋገጥ ነቢየ እግዚአብሔር ዳንኤል በትንቢቱ ትንቢተ ዳንኤል ምዕራፍ 2 ቁጥር 20 ይትባረክ ስመ እግዚአብሔር ለዓለም ወእስከ ለዓለም እስመ ሎቱ ጥበብ ወምክር ወኃይል፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ እንዳለው እግዚአብሔር አምላካችንን እያመሰገን ለቅዱስነቶ ረጅም ዕድሜ ከተሟላ ጤንነት ጋር ልዑል እግዚአብሔር እንዲሰጥልን በመመኘት የእንኳን አደረሶ የመልካም ምኞት መልእክታችንን በዚሁ እናጠናቅቃለን። የቅዱስነቶ ቡራኬ አይለየን። የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ጥር 1 ቀን 2017 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም